चलते हैं चेन्नई के VGP universal kingdom में, जहां आपका
ወዳጃችን፣ አንድ ቦታ ላይ ቀጥ ብለው ቆመው ምንም አይነት አካላዊ እንቅስቃሴ ሳያደርጉ፣ ሌላው ቀርቶ የአይንዎትን መርገብገብ ገጥተው ልክ እንደ ሐውልት ሆነው ምን ያክል ሰዓት መቆም ይችሉ ይሆን? ሞክሮ የማረጋገጡን ነገር ወደ ኋላ ያቆዩትና በየቀኑ ለ6 ሰዓታት ያክል ሐውልት ሆኖ እየቆመ ያለፉትን 32 ዓመታት የኖረውን ህንዳዊውን ነፍስ ያለው ሐውልት እኛ እናስተዋውቆት። አብዱልአዚዝ ይባላል። ህንዳዊ የ54 ዓመት ጎልማሳ ነው። መገኛውን በሀገረ ህንዷ ቼናይ ግዛት ያደረገው አብዱልአዚዝ ከ3 አስርት ለዘለሉ ዓመታት ሲሰራው በኖረው ስራው ህንዳዊው ሐውልት ሰው የሚል ቅጽል ስም ተችሮታል። በስራው እንከን የማይወጣለት አብዱል አንዴ ሐውልት ሆኖ ከቆመ የስራ ሰዓቱን እስኪያገባድድ ድረስ ነፍስ እንዳለው ፍጥረት ሳይሆን ልክ ተጠፍጥፎ እንደተሰራ ግዑዝ አካል ደርቆ ቀጥ ማለትን ተክኖበታል። ለ6 ሰዓታት ያክል ሐውልት ሆኖ የመቆም ስራውን እስኪጨርስ ድረስም ምንም አይነት የሰዎች እንቅስቃሴና ጉንተላ ከሐውልትነቱ አያናጥበውም። የአብዱል ሐውልት ሆኖ የመቆም ስራ ጅማሮ ደግሞ እንዴት መሰሎት? እንደ ፈረንጆቹ አቆጣጠር በ1985 ዓ.ም አብዱል ዘብ ሆኖ ይቀጠርና በአንድ ሪዞርት ውስጥ ስራ ይጀምራል። በዛው ሰሞን ደግሞ አሰሪው ወደ ሀገረ እንግሊዝ አቅንተው እንደ ሐውልት ተገትረው ከቆሙበት ስፍራ ውልፍት ሳይሉ ከየትኛውም አይነት አካላዊ እንቅስቃሴ ተገድበው የቤኪንግሃም ቤተ መንግስትን የሚጠብቁ ንጉሳዊ ዘቦችን አይተው ተመልሰው ኖሮ እና አብዱልን ልክ እንደ እንግሊዛውያኑ ሐውልት ካልሆናችሁ ብለዋቸው እርፍ ይላሉ። ማለት ብቻም አይደል፣ ለ3 ወራት ያክል በቀን ለ4 ሰዓታት ሐውልት ሆኖ የመቀመጥ ስልጠና እንዲወስዱ አደረጓቸውና ከሰልጣኞቹ መካከል አብዱል ጥሩ ሐውልት የመሆን ብቃት አሳየና ተመረጠ። እናም ከዚያን ጊዜ አንስቶ ላለፉት 32 ዓመታት ሳያዛንፍ በየቀኑ ለ6 ሰዓታት ሐውልት ሆኖ እየቆመ መኖርን ተያያዘው ማለት ነው። ሐውልት ሆኖ በመቆም ስራ ላይ ታዲያ ማውራት፣ መሳቅ፣ መብላት፣ መጠጣት፣ ሌላው ቀርቶ ፊት ላይ ያረፈችን ዝንብ እሺ ማለት ፈጽሞ የተከለከለ ነው። መጀመሪያ ላይ ነገሩን አልወደድኩትም ነበር። ነገር ግን አለቃዬን እምቢ ማለቱ ወኔ አልነበረኝም። ምክንያቱም ስራዬን ማጣት አልፈለግኩም ሲል ነፍስ ያለው ሐውልት የመሆኑን ጅማሮ አስታውሶ የሚያወሳው አብዱል ሐውልት የመሆን ስራ ሲያዩት ቀላል ቢመስልም በጣም ከባድ ነው። የጀመርኩት ሰሞን በወኔና በብርታት ነበር ስራው የኖርኩት። እያደር ዓመታት ሲያልፉ ግን ስራው ጤናዬን ያቃውሰው ጀምሯል። ለሰዓታት ቆሞ መዋሉ የደም ዝውውሬ ላይ ችግር እየፈጠረ ነው ሲል ይናገራል። የሐውልትነት ስራውን በሚሰራበት ሪዞርት የሚከሰቱ ጎብኚዎች አብዱልን ከሐውልትነት ወደ ሰውነት ሊመልሱት ከመሞከር ቦዝነው አያውቁም። ቅሉ እስከ ዛሬ የተሳካለት ባይኖርም ማለት ነው። እንደውም አንድ ሰሞን አብዱልን ከሐውልትነቱ ለሚያናጥብ ሰው 10,000 የህንድ ገንዘብ ሩፒ እንሸልማለን ሲል መስሪያ ቤቱ ማስታወቂያ ማውጣቱን ተከትሎ አብዱልን ለማሳቅ ያልጣረ፣ አካላዊ እንቅስቃሴ እንዲያደርግ ያልሞከረ ባይኖርም አብዱል ግን ሊበገር አልቻለም። እንግሊዛውያኑ የቤተ መንግስት ዘቦች እንኳ በየ2 ሰዓታት እየተተካኩ የሐውልትነት ስራቸውን የሚሰሩ ቢሆንምና ሌሎችም በተለያዩ የዓለም ክፍሎች ነፍስ ያለው ሐውልት በመሆን ስራ የሚተዳደሩ ሰዎች ቢኖሩም የአብዱልን ያክል የተዋጣለት ያለ ግን አይመስልም። ለስራዬ ስኬት ዮጋ የተሰኘው አካልና መንፈስን የሚያዳብር ስፖርት አግዞኛል የሚለው አብዱል ሐውልትነቱ የሚፈጥርበትን የጤና ጫና በትርፍ ጊዜው ረዥም የእግር ጉዞ በማድረግና አመጋገቡን በማስተካከል ሊቆጣጠረውም ጥረት ያደርጋል። ወዳጃችን፣ ሐውልት የመሆን ስራን ክብደትና ቅለት ሞክረው ማረጋገጥ ከፈለጉ እንግዲህ ከ6 ሰዓት በላይ ከየትኛውም አይነት አካላዊ እንቅስቃሴ ተገድበው ደርቀው መቆም ይችሉ እንደው ይሞክሩትና ራስዎትን ይፈትኑ።